ወደ ሊያ ፋሽን በደህና መጡ። ምን ይፈልጋሉ? ለሰርግ፣ ለክርስትናና ለልደት እንዲሁም ለተለያዩ ዝግጅቶች የባህል የሀበሻ ቀሚሶችን፣ ሽፎኖችን፣ ነጠላና ጋቢዎችን፣ ዘመናዊና ባህላዊ ልብሶችን በተመጣጣኝ ዋጋና በጥራት እኛ ጋር ያገኛሉ። ከሀገር ውጭ ላላችሁ በተለያዩ አማራጮች እንልካለን። ይደውሉልን። 0988 06 3602፣ 0904 28 58 20 እንዲሁም በዋትሳፕ፣ በኢሞና በቴሌግራም ያገኙናል።
ሰላም ሰላም የሊያ ፋሚሊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው ዛሬ በቀለበት ነው የመጣሁት፣ ይገርማችኋል። እና ዛሬ በአዲስ ቪዲዮ ነው የመጣሁት። ምን በሉኝ፣ እጄን ስታዩ ምን ገመታችሁ? ምን ጠረጠራችሁ? ካለባበሴስ ልብስ የለበስኩት ቀሚስ እንዴት ነው? አያምርም? እኔ በጣም ነው የወደድኩት፣ በጣም ነው ያማረኝ፣ በጣም ደስ ብሎኛል። ላገባ ነው። እስኪ ምን አይነት አስተያየት ትሰጡኛላችሁ? ስለ ትዳር ምን ትመክሩኛላችሁ? እስኪ ያላችሁን ነገር ሙሉ ለሙሉ በግልጽ አሳውቁኝ። ልብሴም እንግዲህ በሊያ ፋሽን ሲደግሱ ሰርጋችሁን ሲያስቡ ከወንድሜ ካሜራማኑ ጋር ሆነን እንደዚህ ሽብርቅ ነው የምናረጋችሁ። እዩት እዩት እንዴት እንደሚያምር።
መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ። መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ። አልተፈጠረም ሰው የለሽም አምሳያ፣ የቆንጂና ጣሪያ የውበት ማደሪያ፣ በሰፈሩ ሁሉ የሚያማምር ሞልቶ፣ ውበትሽ እንዳርማ የሚታየው ጎልቶ፣ የንግሥት ግርማለሽ አንገትም ያስደፋ፣ ቃልሽ ምስክር ነው እውነት እንዳልጠፋ። ቢፈጠር ርቀት ከሰማይ ሰማይ፣ እመጣ ነበር ዓይንሽን እንዳይ።
ሰላም ሰላም የሊያ ቤተሰቦች እንዴት ናችሁ? እንዴት አላችሁ? እንዴት ሰነበታችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው ዛሬ አምሮብሻል እያላችሁ ነው አውቃለሁ። አመሰግናለሁ በጣም። እና ይኸው እንደምታዩኝ እንደዚህ እምር ሽብርቅ ብዬ የመጣሁት እጄ ላይ አዲስ ነገር ያሳየኋችሁ ዛሬ እዚህ የሚያምር ቦታ ላይ እንደዚህ ሽብርቅርቅ ያለ ያማረ ቦታ ላይ እንዲያምሩ ብዬ የመጣሁት ለምን እንደሆነ ታውቃላችሁ? ዛሬ የሰርግ ፎቶ እነሳለሁ። የሰርጌን ፎቶ ዛሬ እነሳለሁ። ፎቶዬን የሚያነሳኝ ደግሞ ካሜራማኑ ወንድሜ አቤኒ ነው። እና ዛሬ እንደዚህ እምር ብሎብን የሚያማምሩ ፎቶዎች እንነሳለን። እንደምታውቁት ወንድሜም ካሜራማን ነው። እሱንም ለመቼ ብዬ ነው። እና እንደምታዩት እንደዚህ የሚያማምር ቀሚስ ለሰርጋችሁ ማዘዝ ስትፈልጉ ወደ ሊያ ቀጥ ብላችሁ እንድመጡ። ይሄ አደራ አይደለም፣ ማስጠንቀቂያ ነው። እሺ። እና ያው እንደዚህ ለራሴ ሰርግ እንደዚህ እንደዚህ የሰራው ለእናንተ ሰርግ ሲሆን ደግሞ ምንም ምንም እንዳታስቡ። በጣም የሚያምር ስራ ሰርቼ እናንተን በጣም አሳምሬ ንግስት አስመስያችሁ ንጉስ አስመስያችሁ ነው የምድራችሁ፣ እንዳታስቡ። እና ዛሬ ወደ photoshoot ኤ እንሂድ። ወንድሜ የሚያንሳኝ ያለውን ነገር ደግሞ አብረን እንይ።
እያያችሁ ነው አይደል? ከቅድሙ የቀጠለ ነው። እኔም እንደዚህ እየተነሳሁ ነው። አቤኒም ይኸው እዚህ ጋር ካሜራውን እያስተካከለ ነው። እዩት፣ ሲያሳዝነው። ያው እንግዲህ ለእህት ያልሆነ ለማን ይሆናል ብሎ እንዲህ ፍዳውን እየበላ ነው። እና ቤተሰቦቻችን ያው አንድ ቀን ደግሞ መታችሁ አብረን እንነሳለን እዚህ ቦታ መተን።
ዓለምሽ ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ፣ ዓለምሽ ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ። ማን ልበልሽ ፍጹም ድንቅ ልጅ ነሽ። ድንቅ ልጅ ድንቅ ነው ውበትሽ፣ ከዋክብት ናቸው አይኖችሽ። አቤት ቅርጸ ስራው የከናፍርሽ፣ ፈገግማ ስትይ ሌላ ነው ጥርስሽ። ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ፣ ፍጹም ድንቅ ልጅ ነሽ። ጥቁር ሐር መሳይ ነው ጸጉርሽ፣ በትከሻሽ ወርዶ አልብሶሽ፣ ያሰልካካ አፍንጫ በጠይም መልክሽ ላይ የውበት ቅርጽ ይዞ አርጎሻል የበላይ። አንቺ የህይወት ምስክር፣ አንቺ የሔዋን ጉልበታም፣ አንቺ አንቺን አንቺ የእናት የእህት ምትክ፣ አንቺ የደግነት ሀብታም ነሽ ምግባር መልካም። በደስታሽ በሳቅሽ ረካለሁ ሲከፋሽ።
እንግዲህ ቤተሰቦቻችን ያው ዛሬ ምርጥ ምርጥ የ photo shoot ነበራት እህቴ መስኳ ነበርና፣ ቆይ ሳትፈቅድ ላሳያችሁ ማለት ነው። እና እሷን እንደዚህ ቆንጆ ቆንጆ ፎቶዎችን አንስቻታለሁ። ቆንጆ ቆንጆ ልብስ ደግሞ የተነሳው በቆንጆ ልብስ ስራዋ ነው፣ በእጅ ስራዋ ነው እና በዝም ብሎ አይደለም። ቆንጆ ልብስ በቆንጆ ፎቶ ተሰርቷል ማለት ነው። እስቲ እህቴን እንያት። እንዴት ነሽ?
እንደዚህ አለሁ።
አለሽ? መስኩ እንዴት ነበረ?
መስኩ በጣም ደስ ይላል፣ በጣም ያምራል።
አሪፍ ነበር።
አዎ በጣም። ያው ደግሞ አቤኒ ሲያነሳችሁ ሳትደክሙ ሳትሰለቹ በጣም ደስ እያላችሁ ነው እና ወይኔ በስመ አብ በጣም ነው የሚያምረው አይደል? በጣም ነው የሚያምረው የእውነት።
ግን በጣምም እንዲያምር ያደረገው ፎቶ ላይ ያለው ሰው ነው ዋናው የኔ ውዷ እህት ነች እና ልብሱን ያሳመረው ማን መሰለሽ?
አይደል? ከመስቀያው ነው።
ከመስቀያው ቤተሰብ ያሳመረው እናንተ ፍረዱ።
እናንተ?
ማን ነው እስኪ ንገሩን። ግን ያው ዋናው ትልቁ ነገር ደግሞ የኔ እንደዚህ ሽብርቅ ማለት በዚህ ቀሚስ እና ወንድሜ ደግሞ እንዲህ የስራ ሰው መስሎ እኔን ማሳመሩ ነው አይደል?
ትክክል።
እና
ይኸውልኝ
እንደዚህ በዚህ ስቱዲዮ፣ በዚህ ልብስ፣ በዚህ ሰው
ሁሉንም እንድራለን ማለት ነው።
እንድራለን።
ግን የምንጠብቃቸው ሰዎች አሉ።
እናንተ ነው።
የምንፈልጋቸው የምንጠብቃቸው ሰዎች አሉ።
ለሰርግ
ውጭ ሀገር ያሉ እህት ወንድሞቻችን ልብሱን ልብሱን ይኸው እዚህ ያገኛሉ።
በጣም ለነሱ
ዝግጁ ነን ማለት ነው። ልብሱን ከአንቺ ያገኛሉ፣ ፎቶውንም ቪዲዮውን ከኛ ያገኛሉ፣ ከኔ በኩል ያገኛሉ። ሙሉ ፓኬጅ አለን ማለት ነው። ወደዚህ ያይሽ ሰርጉን
በቅርብ ቀን እንለቃለን።
በቅርብ ቀን እንለቀዋለን ማለት ነው። ተዘጋጁ። ያው ለማዘዝ የእህቴን የእጅ ስራውን በደንብ ለማዘዝ ያው ይሄን አንዱን አሳይተናቸዋል። በጣም ብዙ ነው ያለው። በጣም ብዙ።
እዚህ ደግሞ አንዱን ካሜራ አሳይተናቸዋል።
እዚች ጋር አንድ ካሜራ ነው ያሳየናችሁ። ከታች ስልክ ይቀመጥላችኋል። ደውለው ማዘዝ ይችላሉ።
ይችላሉ።
Order ይደረጋል ማለት ነው።
ይደረጋል። ዝግጁ ነን።
እናንተን እንጠብቃለን። Order አድርጉ።
እናንተ ብቻ ነው።
ቤተሰቦቻችን ያው ቆይ አንድ ነገር ግን ያልጠየኳት ነገር አለ። ቆይ ይሄ አለባበስና ይሄ ቀለበት አልተመለሰልኝም። ለእኔም ለቤተሰብ ልጁ ማን ነው?
ልጁ የትኛው ልጅ? የትኛው ልጅ?
እንዲህ አድክመሽ እንዲህ አስነሳሽ ልጁ ማን ነው ያልኩሽ?
ያው እንግዲህ አንተንም ቤተሰቦቻችንንም በአንድ ላይ ልንገራችሁ እስኪ ልጁ ማን መሰላችሁ? ልንገርክ?
ንገሪና።
ልንገርህ?
አዎ እኔ
ቤተሰቦቻችን አውቆ ነው። እሺ እሱም አውቆ እያወቀ ነው እናንተን prank ሊያደርግ ነው። ምንም ባል ብሎ ነገር የለም፣ ሰርግ የለም። ያው ለእናንተ እንደዚህ የሰርግ ልብስ ማዘዝ የምትፈልጉ፣ እንደዚህ ፎቶ መነሳት የምትፈልጉ ሙሉ የሰርግ ፓኬጅ ስላለን ለዛ ዝም ብለን በወሬ ከምንነግራችሁ እንዲህ በተግባር እምር ብሎብን እንደዚህ እናሳያችሁ ብለን ነው አይደል?
ስለዚህ ቀለበቱን አውልቂልኝ።
ምንም ቀለበት የለም፣ ሰርግም የለም።
አሁን ቀለበቱን አውልቂልኝ።
እስኪ ለዛሬ ይሁን እንዴ! ምንድን ነው ለዛሬ ይቀመጥ።
እ እሺ እንግዲህ ይቀመጥላት፣ ለዛሬ ይቀመጥላት።
ያው አለ አይደል? ለዛሬ
ማታ ታወልቂዋለሽ ማለት ነው። ማታ ታወልቀዋለች።
እና ማዘዝ የምትፈልጉ ሰዎች ሁሌም ወደኛ
ከታች ያለ ስልክ ይቀመጥላችኋል።